ሰላም ሰላም ውድ የቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ፣ ዛሬም እንደተለመደው አስተማሪ፣ ቁም ነገር አዘል ትምህርቶችን፣ ቪዲዮችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮ like እና share እያደረጋችሁ ጀምሩ። ሀሳብ አስተያየታችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው ትምህርታችን እንሄዳለን።
ደብተራዎች በውሻ ላይ ይደግማሉ። የውሻ ስጋ ፈትፍተው ያበላሉ። መስተፋቅር የዝሙት መንፈስ ሲሆን የውሻ ሀፍረተ ስጋ ወይም ደግሞ የውሻ ብልት እንደ ዱለት ቀጥቅጠው የሚያበሉ፣ የዝንጀሮን ብልት የሚያበሉ አሉ። የአይጥም ስጋ የሚያበሉ አሉ። እንደየ ድግምታቸው ይለያያል። ግን የባሰ የሚሆነው ግን መጥፎነቱ እንስሳው አብሯችሁ የሚኖር ከሆነ ነው። የተደገመበት እንስሳ ግን ደግሞ በድግምቱ መንገድ ሲኬድ ደግሞ ከእርግብ ከዋኖስ ጀምሮ፣ ከወፍ ጀምሮ እስከ እንስሳ እስከ በሬው ድረስ የቤት እንስሳቶች የሚባሉት ማለት ነው። አጠቃላይ ይሰራባቸዋል ድግምት። ጉንዳን ሁሉ ሳይቀር፣ በረሮ ሁሉ ሳይቀር እንደ አንደርቢ ተደርጎ ይላካል። ወፍ ወደ ሰው እርሻ በግሪሳ መልክ ይላካል። ግሪሳ ማለት ግር ብሎ የሚመጡ ወፎች ማለት ነው። በአንድ ጊዜ መጥተው ማሳውን ይበሉታል። ፌንጣም አንበጣም ይላካል። ቅማልም ቁንጫም ምንም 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 በድግምት መልክ ይላካል። አንርቢ ይባላል። ይሄ ሰላቢ መንፈስም ይባላል። ይሄንን ደግሞ ስንናገር ሰምተው የማያውቁ፣ ትምህርት ሰምተው የማያውቁ እንደው በቃ እንደው ቤት ውስጥም በንጽህናችን ምክንያት ቁንጫም ከመጣ መንፈስ ነው ልትሉ ነው ይላሉ። አላልንም። እኛ የምንለው ምንድነው? እናንተ ነፍሳችሁ የምታውቀው ነገር አለ እናንተ ውስጥ። ይሄ ነገር ለምንድን ነው ከኛ ቤት የማይጠፋው? የምንድን ነው የቤቱ ጠረን የሚቀየረው? ለምንድን ነው ይሄ ነገር እንደዚህ ሆነው? ምክንያቱ ምንድን ነው ብላችሁ check አድርጉ። እንጀራውን ትቶ መሶቡን የሚበላ አይጥ ከመጣ ምን ትሉታላችሁ? መሶቡ ተቀዷል፣ እንጀራው ግን አይነካም። አንዳንድ ጊዜ ምልክቶች አሉ። ፓንት ሲቀደድ፣ እዚህ ብብት አካባቢ ካናቴራ ተቀዶ ሲወሰድ፣ አንገት ላይ የሆነ ቦታ ላይ ምናምን ካልሲ፣ አንድ እግር ካልሲ ሲጠፋ፣ በር ላይ ያስቀመጣችሁት እግራችሁ የታጠባችሁበት ሳሙና አሁን አይታችሁት አሁን ሲጠፋ፣ ከተሰጣ ልብስ ላይ መካከል አንድ ልብስ ሲጎድል፣ የጡት ማስያዣ ሲሰረቅ፣ እንደዚህ እንደዚህ በስጦታ መልክ ስከርፍም ምንም ጡት ማስያዣም ካናቴራም ተሰጥቷችሁ መጥቶ ከዛ በኋላ ያ ስጦታ ከመጣበት ጊዜ ጀምሮ ምን እንደተፈጠረ ምንም የማታውቁ ከሆነ እንግዲህ ተይዛችኋል፣ ተበልታችኋል ማለት ነው። ስጦታዎች ሁሉ ድግምት የለባቸውም፣ ግን ድግምቶች በስጦታዎቹ ይመጣሉ። ይሄንን ነው እያልን ያለ ነው።
መንፈስ ቅዱስ በእኛ ሕይወት ውስጥ ገብቶ የእግዚአብሔር መንግስትን እንድናይ ያደርገናል። መንፈስ ቅዱስ ጸጋን ይሰጠናል። መንፈስ ቅዱስ ሕይወትን ይሰጠናል። መንፈስ ቅዱስ ሰላምን ይሰጠናል። መንፈስ ቅዱስ ፍቅርና ረድኤት በረከትን ይሰጠናል። ይህንን ያጣነው ከመንፈስ ቅዱስ ህብረት የተለየን ስለሆነን ነው። ዘወትር አንጸልይም። መንፈስ ቅዱስ ወደ ሕይወታችን መጥቶ ሰላሙን፣ ፍቅሩን፣ ሕይወቱን እንዲሰጠን ዘወትር የጸሎት ሕይወት የለንም። የስግደት ሕይወት የለንም። ምናልባት ያላችሁ ጥቂቶች ናቸው። ብዙ ሰው ግን የለውም። በስም ኦርቶዶክስ ነው ማዕተብ አንጠልጥሏል። ብዙ ሰው ግን አይጸልይም። የቤቱ ጸሎት ሕይወት የለም። አንንበረከክም። ለእግዚአብሔር አንንበረከክም። ካልተንበረከክን፣ ለመንፈስ ቅዱስ ማንጸልይ ከሆነ፣ መንፈስ ቅዱስን ማናመሰግን ከሆነ መንፈስ ቅዱስ ወደ ሕይወታችን ሊገባ አይችልም። ስለዚህ ሰላም፣ ጤና፣ ረድኤት፣ በረከት በሕይወታችን፣ በቤታችን፣ በዘመናችን ሊገባ አይችልም። መንፈስ ቅዱስ ከተዋሃደን ግን የመንፈስ ቅዱስ ልጆች እንሆናለን። በእያንዳንዱ እርምጃችን ሕይወታችን ሁሉ እርምጃችን ሁሉ የበረከት ይሆናል፣ የሰላም ይሆናል፣ ጤና ይሆናል። የምንይዘው የምንጨብጠው ነገሮቹ ሊባረኩልናል። ለሰዎች መትረፍ እንችላለን። መንፈስ ቅዱስ ያለበት ሰው ብቻ ነው ይህንን ሊያደርግ የሚችለው። መንፈስ ቅዱስ የህይወት ምንጭ ነው። የህይወት ምንጭ መንፈስ ቅዱስ ብቻ ነው። ዛር የህይወት ምንጭ አይደለም። አጋንንት የህይወት ምንጭ አይደለም። መተት፣ ድግምት፣ ሟርት የህይወት ምንጭ አይደለም። ህይወትን ነው የሚያጠፉት። ህይወትን የሚሰጠው መንፈስ ቅዱስ ብቻ ነው። አንድ ሰው ቅዱስ ቁርባን ሲቀበል የሚያድርበት መንፈስ ቅዱስ ነው። አንድ ሰው ንስሐ ሲገባ ከመንፈስ ቅዱስ ጋር ነው ህብረት የሚያደርገው። አንድ ሰው ሲጸልይና ሲሰግድ ከመንፈስ ቅዱስ ጋር ነው የሚነጋገረው። መንፈስ ቅዱስ ሲያድርብን ደግሞ የእግዚአብሔር ነገር ይገባናል። መድኃኔዓለም ኢየሱስ ክርስቶስ ማን እንደሆነ እንረዳለን። ቅዱሳን ማን እንደሆኑ እንገነዘባለን። ከስጋ የተወለደ ስጋ ነው። ከስጋ ህይወት በስጋነት ከመመላለስ ወጥተን ወደ እግዚአብሔር እንመለስ።
በመንፈስ ቅዱስ እንወለድ። አሁን መንፈሳችን ትክክል አይደለም። መንፈሳችን ውስጥ ዛር ነው ያለው፣ አይነ ጥላ ነው ያለው፣ ቡዳ ነው ያለው፣ መተቱ ነው ያለው። ስለዚህ መንፈሳችን የሚቅበዘበዝ ነው። ሰላም የለም በውስጣችን፣ ፍቅር የለም። እንጨነቃለን። ሌሊት እንቅልፍ የለንም። ቀን እንዲሁ እንቅበዘበዛለን። ግራ ይገባናል። በሽተኞች ነን። ለምን? መንፈሳችን ውስጥ መንፈስ ቅዱስ የለም። የባዶነት ህይወት ነው ይዘን የምንጓዘው። ባዶ ነን። ምክንያቱም ባዶነት የሚሞላው እግዚአብሔር ብቻ ነው። እግዚአብሔርን በሕይወታችን ካልያዝነው ባዶነታችን ሊሞላ አይችልም። ያው ስንት ቦታ ሮጠን፣ ስንት ጠንቋይ ቤት ሄድን፣ ስንቱን ዛር ለምንን፣ ግን ባዶነታችን ሊሞላ አልቻለም። ለምን? አጋንንት አይሞላማ። ዲያብሎስ ባዶነትን አይሞላም። ባዶነትን የሚሞላ እግዚአብሔር ብቻ ነው። ባዶነትን የሚሞላ ጌታችን ኢየሱስ ክርስቶስ ብቻ ነው። ዛር የሚለምን፣ ጠንቋይ ቤት የሚሄድ ነፍሱም አይማርም። በስጋ ኖሮ በስጋ ይሞታል። ለዘላለም በገሃነም ነው የሚቃጠለው። በእንዲህ አይነት መንገድ ውስጥ ያላችሁ ሰዎች ንስሐ ልትገቡ ይገባል። ወደ መንፈስ ቅዱስ ቅረቡ። ዘወትር እኛ ጥሪያችን ይሄ ነው። ወደ መንፈስ ቅዱስ እንድትቀርቡ ነው። ወደ መንፈስ ቅዱስ ከቀረብን ሕይወት ይሰጠናል። ቤታችን በሰላም፣ በደስታ፣ በፍቅር ይሞላል። ልጆቻችን በጤና ያድጋሉ፣ በሰላም ያድጋሉ። እኛም በረድኤት እንኖራለን። እድሜና ጤና ይሰጠናል መንፈስ ቅዱስ። መንፈስ ቅዱስ ሁላችንን ይወደናል። እንመለስ። ጊዜው አልመሸም። ዛሬ ወደ መንፈስ ቅዱስ እንመለስ። ዛሬ ንስሐ እንግባ። ዛሬ እንጸልይ። ቤታችን ውስጥ የጸሎት ቦታ እናዘጋጅ፣ እንስገድ፣ እንቅረብ፣ እናመስግን። ልባችን መልካምና ቅን ይሁን፣ ትሑታን እንሁን፣ እርስ በራሳችን እንዋደድ። የዛን ጊዜ መንፈስ ቅዱስ ያድርብናል። ከመንፈስ የተወለደ መንፈስ ነው። መንፈሳዊ ሰዎች እንሆናለን።
ውጭ ሀገር ያላችሁ እህት ወንድሞቼ፣ ጸበል መጠመቅ ስለማይመቻችሁ ውሃ አቅርባችሁ ጳጉሜ 3 ቀን የበረታችሁ የቅዱስ ሩፋኤልን ድርሳንና መልኩን ጸልያችሁ፣ ያልቻላችሁ የቅዱስ ሩፋኤልን መልኩን ውሃው ላይ ጸልያችሁ አምላከ ቅዱስ ሩፋኤል ባርክልኝ፣ ሊቀ መላኩ ቅዱስ ሩፋኤል ባርክልኝ ብላችሁ ካህን ካለ በካህን ተጠመቁ፣ ካህን ከሌለ ቅዱስ ሩፋኤል አንተ አጥምቀኝ ብላችሁ ራሳችሁ ላይ አፍስሱት፣ ልጆቻችሁ ላይ አፍሱት ወይም ተጠመቁበት፣ ጠጡት። ጳጉሜን መጠመቅ ከጥንት አባቶቻችን ጀምሮ የነበረና በየዓመቱ ጳጉሜን መጠመቅ የሚናፈቅ ጊዜ ስለሆነ ተጠቀሙበት። ጳጉሜ 3 ርሆተ ሰማይ ነው። ሰባቱ ሰማያት ይከፈታሉ፣ ጸሎታችን በሙሉ ያርጋል። ጳጉሜ 3 ርሆተ ሰማይ ይባላል። ርሆተ ሰማይ ማለት የሰማይ መከፈት ማለት ነው። ይህም የሰማይ መስኮቶች ወይም ደጆች የሚከፈቱበት ዕለት ነው። ርሆተ ሰማይ ወይም የሰማይ መከፈት ሲባል በሰማይ መከፈትና መዘጋት ኖሮበት ሳይሆን ቅዱሳን መላእክት የሰውን ልጆች ጸሎት፣ ልመና ያለ ከልካይ ወደ እግዚአብሔር የሚያሳርጉበት ቀን ስለሆነ ነው። እንዲሁም ሊቀ መላኩ ቅዱስ ሩፋኤል የዓመቱን የጸሎት መዝገብ የሚከፍትበት ቀን ስለሆነ ነው ርሆተ ሰማይ የተባለው። በእርግጥ በንስሐ ሆኖ ለሚጸልይ ሰው ለእርሱ ሁሌም የሰማይ ደጅ የተከፈተ ነው። ከዓመት ተለይታ ጳጉሜ 3 የሰማይ መስኮቶች ወይም ደጆች በሙሉ ተከፍተው የምዕመናን ጸሎት በተለየ ሁኔታ የሚያርግበት ጊዜ እንደሆነ ሊቃውንተ ቤተ ክርስቲያንም ይነግሩናል። ስለዚህ በዚህ ቀን ማለትም ጳጉሜ 3 ያስለመድናቸውን ጸሎቶች፣ አንዳንዶቻችንም ያቋረጥናቸውን ጸሎቶች በርትተን ብንጸልይ ቅድመ እግዚአብሔር ይደርሳል። ባጭሩ ይህ ቀን የዓመት ታላቅ የጸሎት በረከት ቀን ነው። በዚህም ቀን የጸለይነው ጸሎቶች ሊቀ መላኩ ቅዱስ ሩፋኤልና ቅዱሳን መላእክት ቅድመ እግዚአብሔር ያሳርጉልናል። በዚህች ዕለት የእግዚአብሔር ምሕረትና ቸርነት ለሰው ልጆች የሚወርድበት ታላቅ ዕለት ነው። አባቶቻችን እንደሚነግሩን ከሆነ ጳጉሜ 3 ከሌሊቱ 6 ሰዓት ጀምሮ ያስለመዱትንና ሌሎችንም ጸሎቶች ሲጸልዩ ያድራሉ። ስለዚህ እኛም እንደነሱ ማድረግ ባንችል የበረታን ሌሊት 6 ሰዓት፣ የቻልን ሌሊት 9 ሰዓት ተነስተን ጸሎት ልንጸልይ ይገባል። ስለዚህ ጳጉሜ 3ን በጉጉት ጠብቁ።
ለሚያስተምሩን፣ ለሚገስጹን ለአባቶቻችን ለወንድሞቻችን እግዚአብሔር አምላካችን ረጅም ዕድሜን ያድልልን። ሁላችሁም ይህንን ትምህርት ለብዙ ሰዎች እንዲዳረስ share አድርጉ። ይህንን ሁላችሁም አድርጉ። ምክንያቱም ሁላችንም ኃላፊነት ስላለብን ማለት ነው። አንድ ሰው እንዲቀየር፣ አንድ ሰው እንዲለወጥ ሁላችንም ግዴታ አለብን።
እስቲ ዛሬ ደግሞ እንደው ብዙም ጸሎት አልጸልይም ለምትሉ ልጆች በጣም አጭር የሆነች ጸሎት ይዤላችሁ መጥቻለሁ። ልትጸልዩት የምትችሏት በቀላሉ ማለት ነው እና በተደጋጋሚ እሷን እየጸለያችሁ ወደ ጌታ የምትቀርቡባት ይህቺ ጸሎት በጣም አጭር ከመሆኗ የተነሳ 9 ቃል ብቻ ነው የምትይዘው፣ ግን በጣም powerful የሆነች ጸሎት። ጸሎቷ ምን የምትል ነች? ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ማረኝ የምትል ናት። ሴት ከሆንሽ እኔን ኃጢአተኛዋን በይ። 9 ቃል ብቻ፣ ግን ምን ያህል powerful እንደሆነች ላሳያችሁ ተንተን አድርጌ። ጸሎቱን ስትጀምሩ ምን ብላችሁ ነው የምትጀምሩት? እየተረዳችሁት እንድትጸልዩ ማለት ነው። ጌታ ብላችሁ ነው የምትጀምሩት። ምን ብላችሁ? ጌታ። ጌታ የምትሉት ኢየሱስን ነው። ኢየሱስ እርሱ ጌታ እንደሆነ በልብህ ብታምን በአፍህ ብትመሰክር ትድናለህ ሲል ጳውሎስ ይናገራል። በሌላ ክፍልም ለእኛስ አንድ ጌታ አለን ብሎ ማንን የጠቀሰው? ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ማን አለን? ኢየሱስ አለን። ስለዛ ይህንን ጌትነት መስከር ትጀምራለህ። Which is በጣም ትልቅ ነገር ነው። የክርስቶስን ጌትነት መመስከር ቀላል አይደለም። So ጌታ ብለህ ትጀምርና ኢየሱስ በማለት ይህንን ታላቅ የሆነ ከሰማይ የሆነ ድንቅ ስም ደግሞ ትጠራለህ። ጌታ ኢየሱስ ኢየሱስ ብለህ ይህ ኢየሱስ ደግሞ ይጠበቅ የነበረው መሲህ ወይም ክርስቶስ ነውና ክርስቶስ ብለህ ትቀጥላለህ። ጌታ ኢየሱስ ክርስቶስ። ይህ ክርስቶስ ደግሞ ወይም ይህ መሲህ ወይም ቅቡ ደግሞ እንደ አንድ ተራ ንጉሥ ዝም ብሎ ቅቡ ብቻ የሆነ ሳይሆን እርሱ የሕያው እግዚአብሔር ልጅ ነውና ክርስቶስ ካልክ በኋላ የሕያው እግዚአብሔር ልጅ ትላለህ። ክርስቶስ የሕያው እግዚአብሔር ልጅ የሚለው ምስክርነት በቤተክርስቲያናችን ውስጥ እጅግ ትልቅ የሆነ ምስክርነት ነው። ጌታችን ኢየሱስ ሐዋርያትን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ በጠየቀ ጊዜ መለሱለትና እናንተ ሲላቸው ጴጥሮስ መለስ አድርጎ ምን ነበር ብሎ የመለሰለት? አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። አንተ ክርስቶስ የማን ልጅ? የሕያው እግዚአብሔር ልጅ ነህ። እና ጌታ መለስ አደረገና የዮና ልጅ ስምዖን ሆይ ይህንን የገለጠልህ ስጋና ደም አይደለም በሰማይ ያለው አባቴ ገለጠልህ እንጂ። ስለዚህም አንተ ጴጥሮስ ነህ፣ በዚች ዓለት ላይም አለ ቤተ ክርስቲያኔን እሰራለሁ የገሃነም ደጆችም አይችሏትም አለ ጌታ ኢየሱስ ሲናገር። ሰው አንተ ጴጥሮስ ነህ በዚህ ዓለት ላይ አለ። በዚህ ዓለት ላይ የተባለው አስተምህሮ ነው። እነ ቅዱስ ዮሐንስ አፈወርቅ እንደሚናገሩት የጴጥሮስ ምስክርነት ምን የሚለው ክርስቶስ የሕያው እግዚአብሔር ልጅ የሚለው በዚህ ምስክርነት ላይ ቤተክርስቲያን ተመስርታለች። ስለዛ ትልቅ የሆነ confession፣ ትልቅ የሆነ ምስክርነት ነው። ስለዚህ ጌታ ኢየሱስ እሺ ክርስቶስ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ትላለህ። ኃጢአተኛ መሆንህን ትመሰክራለህ። የንስሐ አባት ጋር ሄደህ ንስሐ ትገባ የለ በእግዚአብሔር ፊትም ስትቆም ደግሞ እንደዚሁ ንስሐ መግባት አለብህ። ንስሐ ለመግባት ደግሞ ኃጢአተኛ መሆንህን ማመን አለብህ። ስለዚህ እኔን ኃጢአተኛውን፣ አዎ እኔ ኃጢአተኛ ነኝ፣ መሐሪው ደግሞ አንተ ነህ ጌታ ሆይ። ስለዛስ የሚምር ሊቀ ካህናት አለን ስለተባለ ወደ ሌላ ቦታ መማለድ ምናምንም ሳይጠበቅበት የሚምር ነውና ማረኝ ትላለህ። ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ማረኝ። ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ማረኝ። ሴት ከሆንሽ እኔን ኃጢአተኛዋን ማረኝ እያላችሁ እየደጋገማችሁ ጸልዩ። ስትደጋገሙ ልክ እንደ አሕዛብ ዝም ብሎ ነገሮችን የመደጋገም ጉዳይ ሳይሆን ከልባችሁ ኢየሱስን እየጠራችሁት ወደ ክርስቶስ በምትቀርቡበት መልኩ ማለት ነው። እንደዛ unceasingly ያለማቋረጥ ጸልዩ ምናምን። ይቆየን።
ከቢታንያ ከማርታና ከማርያም መልእክት ደረሰ ለኢየሱስ። ወንድማችን አልዓዛር ታሟልና መምህር ሆይ ጌታ ሆይ ናና ፈውስልን የሚል መልእክት ላኩለት። ክርስቶስ ደግሞ ሰማቸው፣ ዝም አላቸው። በጣም ብዙዎቻችን እንጸልያለን እንጸልያለን እንጸልያለን፣ ያልሰማን ይመስለናል። ወይ ውረድ ወይ ፍረድ እንላለን። የማይሰማን ይመስለናል። ጸሎታችን ያልተደመጠ ይመስለናል። አይደለም፣ ቀን እየጠበቀ ስለፈለግን አይደለም የሚሰጠን፣ ሲያስፈልገን የሚያስፈልግበትን ቀን ደግሞ እሱ ነው የሚያውቀው። ዝም አላቸው። 4 ቀን በኋላ ቢታንያ ሲደርስ ማርታ መምጣቱን ሰምታ እየሮጠች ወጣች። ከእግሩ ላይ ወደቀችና ጌታ ሆይ አልዓዛር ወንድሜ እኮ ሞተ፣ አንተ ብትኖር ኖሮ አይሞትም አለች። እዚህ ሰዓት ላይ ወንድምሽ አልዓዛር ይነሳል አላት። አዎ ይነሳል፣ የሚነሳው ግን በመጨረሻው ቀን በትንሣኤ እንደሚነሳ አምናለሁ አለ። ትንሣኤና ሕይወት እኔ ነኝ፣ በእኔ የሚያምን ቢሞት እንኳ ሕያው ነው አለ። የዚህ ሰዓት ላይ እንዲህ ሲላት ባይገባትም እንኳ እየሮጠች ወደ ማርያም ጋር ሄደችና መምህሩ መጥቷል አለቻት። የዚህም ሰዓት ማርያም ሲያስተዛዝኗት ከነበሩት ሰዎች ጋር እየሮጠች ወጣች። እነሱ ተከትለው እሷን የወጡት ምክንያቱ ምን ነበረ? በአልዓዛር መቃብር ደግማ ሄዳ ልታለቅስ ሲሆን ብለው ተከትለዋት ወጡ። ማርታ እንደተናገረችው ማርያምም ተናገረች። ጌታ ሆይ አንተ ብትኖር ኖሮ እኮ ወንድማችን አልዓዛር አይሞትም ነበር አለች። ያቺ የሽቷ ማርያም የተባለች በክርስቶስ እግር ስር ቅድም እንደተማማር ነው ያፈሰሰች በፀጉሯ ያበሰችዋ ማርያም፣ የአልዓዛር እህት ማርያም ወንድሜ አልዓዛር እኮ ሞተ፣ ወዴት አኖራችሁ? ወዴት አደረጋችሁ?
አሳዩ። መክደኛውን አንሱ፣ ድንጋዩን አንሱ ይላቸው። ማርታ እንደዚህ አለ፣ እንዴ ጌታ ሆይ ለምንድን ነው የምናነሳው? ስጋው ይሸታል እኮ 4 ቀን እኮ ሆኖታል አለ። የማይጠየፈው የድንግል ማርያም ልጅ ክርስቶስ እሱ ብቻ ነው የማይጠየፈው፣ እሱ ብቻ ነው የማይገፋው። እንደ ኃጢአታችን፣ እንደ በደላችን፣ እንደ ርኩሰታችን የማይገፋው እሱ ብቻ።
ጸሎት እምቢ ካልን በኋላ የሚከተሉት አይነት ትውልዶች መጡ። መውጫ መግቢያህን በዓይናቸው የሚቆጥሩ፣ ከዛም አልፎ ተርፎ ሁሉም በየደረጃው ፈታኝ የሆኑ ሰዎች እየተፈጠሩ መጡ። ሰው ለሰው ፈተና ከመሆኑ አልፎ ተርፎ ድሮ ለሰው ፈተናው ሰይጣን ነው። ሁሉም ሰይጣን እንደሚፈትነው ያውቅ ነበር። ዛሬ ለሰው ፈተናው ሁለቱም ናቸው፣ ሰይጣንም ሰውም። የጋራ ህብረት የተፈጠረበት ጊዜ ላይ ደርሰናል። ባለመጸለያችን የክረምት ስደት ላይ ነን ያለነው። ሰው ቤቱ ቁጭ ብሎ ይሰደዳል። በየአረቡ ሀገርና በየምድረ በዳው በየበረሃው በሲና ተራራ የሚሰቃየው አካላዊ ስቃይ ሲሆን አሁን ቤት ቁጭ ብለን እነዛ ከሚሰቃዩት በላይ ደግሞ ዛሬ ይኸው እንሰቃያለን። ቤት ቁጭ ብሎ መሰደድ ታውቃላችሁ? ቤት ቁጭ ብሎ መሰደድ ኑሮ አልሟላ ብሎ ጊዜው አልሳካ ብሎ በክፋት ተጠላልፎ በምቀኝነት ተይዞ የቢሮው ውጥረት በየአቅጣጫው ያለው ነገር ሁሉ ተዘበራርቆ ስንገባና ስንወጣ የሚጠብቁን ሰዎች የሚያስፈሩና የሚያስደነግጡ ሆነው ይኸውልህ እንግዲህ ቤት ቁጭ ብለህ ተሰደድክ። የትም ሳትሄድ ርቀህም ሳትጓዝ ከስፍራህና ከሀገርህም ሳትወጣ በዜግነትህና በኢትዮጵያዊነት ባህሪህም እንዳለ ሆኖ ግን ስደተኛ ነን። ጓዛችንን አልጠቀለልንም፣ ብርድ ልብሳችንን አላሰርንም፣ ስንቃችንን አልያዝንም እንጂ ዛሬ ሁሉም ከህሊናው ጋር ስደተኛ ነው። ከአእምሮው ጋር ስደተኛ ነው። ከጠባዩና ከባህሪው ጋር ስደተኛ ነው። ቋንቋ ለቋንቋ አልግባባ ብሎ ድምፁ ለድምፅ አልስማማ ብሎ ቋንቋው ተሰዶ፣ ህሊናችን ተሰዶ፣ ድምፃችን ተሰዶ ማን ይስማን? ለማን እንንገር? ለማን እናውራ? ሁሉም ተሰዷል። ለተፈጥሮ የሚገቡን ጸጋዎችና ስብዕናዎች ሁሉ ሳይቀሩ ስደት ላይ ናቸው። ስለዚህ ቤት ላይ ቁጭ ብሎ መሰደድ አለ። ተኝተህ መሰደድ አለ። እንጀራን እየበላህ በቢሮም ስራህን እየሰራህ ትሰደዳለህ። የሚያሳድድህ ውስጥህን እንድታጣ መታገል ነው። ውስጥህን ማጣት ነው። ይሄ ነው ስደት። ክረምት ይሄ ነው። ደንበኛ ክረምት፣ የስቃይ ክረምት ይሄ ነው። ይኸውልህ በመንፈስ የምንሰደደው ደግሞ ሌላ ጉዳይ ነው። ይሄኛውም ሌላ ስደት ነው። ሲያቃዥህ ያድራል። ሐሳብህ ሳይስማማ ከጀመርከው ጋር ሳትገናኝ፣ ካቀድከው ጋር ሳትገናኝ፣ ከኑሮ ጋር ሳትገናኝ ስደት ሁል ጊዜ እንዲህ ነው ስደት። ይኸውልህ ስለዚህ አልጸለይንም። ክረምት ይሄ ነው። ፍሬ አልባ በሆነ ጊዜ፣ ደመና በበዛበት ጊዜ፣ ዝናሙና የዝናሙም ደመናና የፍሬ የማይሰጠው ደመና በሚዞርበት ጊዜ ዝም ብለህ ትሰደዳለህ። አልተሰደድም? አዎ ስደት ነው። ሰው ማጣት ስደት እኮ ነው። ምን አደከመ? ጊዜን ማጣት ስደት ነው። ዘመንን ማጣት ስደት ነው። የበረከት ዓመቶችን የበረከት ጊዜያቶችን ይሄ አረንጓዴውን አይደለም፣ ቅጠሉን አይደለም። እነዚህማ ተፈጥሯቸውን ጠብቀው ይሄዳሉ። አሁን እኛ ነን ከውስጥ በድናችን ብቻ አካላዊ ፎቶአችን በምስል የሚንቀሳቀሰው ስብዕናችን ከተንኮል ባራቀ በጨካኞችና
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ በሚያነቃቁ በሚያበረታቱ መንፈሳዊነታችንን ከፍ በሚያደርጉ ትምህርቶች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን እላለሁኝ። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። ይቆየን። አሜን።